ሃሌሉያ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከሕያው አባታችን ከወደደንም ከአንድያ ልጁ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ዛሬ እንደ እግዚአብሔር ፈቃድ ከእግዚአብሔር በሕልም የተቀበልኩትን መልእክት አስተላልፋለሁ። እግዚአብሔር ከሁላችንም ጋር ይሁን። አስቀድመን ከእግዚአብሔር ቃል አንድ ክፍል እናነባለን። መጀመሪያይቱ የሐዋርያው የዮሐንስ መልእክት ምዕራፍ 2 ቁጥር 15፣ 16 እና 17 እንደዚህ ይላል የሕያው ጌታ ቃል። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ፣ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። እግዚአብሔር ሆይ ስለ ክቡር ቃልህ ምስጋና ለስምህ ይሁን። እናከብረሃለን፣ እናመሰግንሃለን። አንተ ታላቅ አምላክ ነህ። በሰማየ ሰማያት በምድር ከምድርም በታች አንተን የሚመስል ማንም የለም። እንዳንተ ያለ ማንም የለም። አብ ወልድ መንፈስ ቅዱስ አንድ አምላክ ሕያው ጌታ እናከብረሃለን፣ እናመሰግንሃለን። በቃልህ ውስጥ ስለነገርከን ትምህርት፣ እውነት ሁሉ እናመሰግንሃለን። በየካቲት 25 2017 ዓመተ ምህረት ማለትም በማርች 4 2025 ሌሊት 10 ሰዓት ወይም 4 AM በኋላ እግዚአብሔር አባት አንድ ህልም አሳየኝ። በህልሙም ውስጥ በድንግዝግዝ ማለትም በቂ ብርሃን በሌለበት ቦታ ወይም አካባቢ ውስጥ ቆሜ ነበርኩ። ከዛም አንድ ቀበሮ መጥታ የቀኝ እግሬን ተረከዝ ነከሰችና አልለቅም አለች። ለማላቀቅ ብሞክርም ቀበሮዋ ነክሳ ያዘች። ከዛ ከነ ቀበሮዋ እግሬን እየጎተትኩ ይህችን ቀበሮ ማን ከኔ ያላቅቅልኛል አልኩ። አንድ ሰው መጥቶ እንዲህ አለኝ፣ በመጥረቢያ የቀበሮዋን አፍ ከነተረከዝህ መቁረጥ ነው መፍትሄው አለኝ። መፍትሄውን ለማግኘት ብፈልግም ትቼ እየተጓዝኩ እያለ ቀበሮዋ የቀኝ ተረከዜን ከእግሬ ላይ አወለቀችውና ትልሰውና በትንሹ ልትበላው ጀመረች። የቀኝ ተረከዜ ከመውለቁ የተነሳ ማነከስ ጀመርኩ። ከዛም እኔ ሸሸሁና ወደ አንድ አሮጌ ቤት ውስጥ ገባሁ። ስገባም ከፊት ለፊቴ አንድ ሽማግሌ ሰውዬ ሥራ እየሰሩ ቁጭ ብለዋል። ከሳቸው አጠገብ በቀኝ በኩል ቤቱ ቀዳዳ አለው። ከቀበሮ ሽሽቴ እዛ ቤት እንደገባሁ በሩን ብዘጋም ከአጠገባቸው ቤቱ የተቀደደ በመሆኑ ቀበሮ ሊያስገባ እንደሚችል አስተዋልኩ። ከዛም ያቺ ቀበሮ ትሁን ሌላ ቀበሮ ተከትላኝ ታሳድደኝ ጀመር። ዓላማውም የግራ ተረከዜንም ለመንከስና ከዛ በጥርሷ እየከረከረች ለማውለቅ ነበር። ያ ቤት መግቢያው ዝግ መሆኑን ስታውቅ በጓሮ በኩል ሮጣ በተቀደደው በኩል ልትገባ እንደሆነ ሳያት በሩን ከፍቼ ወጣሁ። ቀበሮዋ ግን እንደ ወጣሁ አውቃ በቀዳዳው በኩል ተመልሳ ወጥታ በበሩ በኩል ስትመጣ ተመልሼ ወደ ቤቱ ውስጥ ገባሁ። ይህችም አውሬ ተመልሳ ሮጣ በጀርባ በመሄድ በቀዳዳው ስትገባ እኔም በፍጥነት በበሩ ወጣሁ። እንዲህ ስታሳድደኝ እኔም በዚህ መልኩ ሳመልጥ ስለሰለቸኝና ስላሰጋኝ ዘለቄታዊ መፍትሔ ይሰጠኝ እንደሆን ብዬ ከዛ ቤት ሸሸሁ። ከዛም አንድ ያረጀ የሚመስል አጥር አገኘሁና እዛ ላይ ወጣሁ። አጥሩ ሲታይ በእንጨት የተሠራ ሲሆን ጥላሸት ያለበትና እንደ መረብ አይነት አጥር ሆኖ በእንጨት የተሠራ ነው። ስለዚህ ብዙ መወጣጫዎች አሉት። እኔም እንደምንም ብዬ እዛ አጥር ላይ በአንዱ መወጣጫ ወጥቼ ከላይ ስደርስ ከታች ያቺ ቀበሮ አጥሩ ላይ ለመውጣት ስትጣጣርና መውጣት ስትጀምር አየሁ። ከዛም ይህችን አውሬ ቀበሮ መምቻ ማን በሰጠኝ እያልኩ ሳስብ እንደኔ አጥሩ ላይ ቀድመውኝ ከወጡ ሰዎች መሃል አንደኛው ከግራዬ በኩል የሚገኝ ሰው ረዘም ያለ የእንጨት ዱላ ሰጠኝ። እኔም ያን ዱላ ተቀብዬ ቀበሮዋ ልትቀርብ ስትል መታኋትና ወደ ታች ጣልኳት። ተመልሳ ተስፋ ሳትቆርጥ አጥሩን መውጣት ጀመረች። እላይ ልትደርስ ስትልም በበትሩ መታኋትና ወደቀች ወደ ታች። የሚገርመው ይህ ሕልም አስጨናቂ ነበር። በዚያ መረብ በሚመስለው አጥር ላይ ሆኜ ሌሎች አውሬዎችም ወደ ላይ መውጣት ጀመሩ። ዓላማቸውም የቀረውን የግራ እግሬን ተረከዝ ሊበሉ ነበር። እነዚህ አውሬዎችም በመጀመሪያ አስፈሪ ዝንጀሮ እና አዞ ነበሩ። ልክ ያቺ ጨካኝ ቀበሮዋ ላይ እንዳደረግኩት እያንዳንዳቸውን በተሰጠኝ በትር እየመታሁ ጣልኳቸው። በሚገርም ሁኔታ ቀበሮዋም ዝንጀሮውም አዞውም አስፈሪ መልክና ጭከና ይዘው በቁጣና በብስጭት በንዴት ለመጉዳት ቢመጡም በዛ በትር በተደጋጋሚ በመምታት ተረከዜን ከመበላት አተረፍኩ። በዚህ ሁሉ ሽብር ውስጥ የረዳኝ ያተረፈኝ እግዚአብሔር አምላኬ ይክበር። ሕልሙ እንደተጠናቀቀም 4 ሰዓት ከ48 AM ወይም ሌሊት 10 ሰዓት ከ48 አካባቢ ማለት ነው። እግዚአብሔርን ስለ ቀበሮዋ ምንነት እንዲሁም ስለ ሌሎቹ ሁለት አውሬዎች ማለትም ስለ ዝንጀሮና ስለ አዞ ጠየቅኩት። ጌታም በአንደኛ ዮሐንስ ምዕራፍ 2 ከቁጥር 15 እስከ 17 ያለውን ቃሉን አስታወሰኝና መግቢያ ላይ ያነበብነው ማለት ነው። በሕልሙ ውስጥ ያየሃቸው ሦስቱ አውሬዎች ዓለም የምታቀርባቸው ወይም በዓለም ያሉ የተባሉት የሥጋ ምኞት፣ የዓይን አምሮት እና ስለ ገንዘብ መመካት ወይም የኑሮ ትምክህት እንደሆኑ አስገነዘበኝ። ወንድሞችና እህቶች፣ እንግዲህ ይሄንን እግዚአብሔር አምላክ ያሳየኝን ይህንን ሕልም ተመልሳችሁ በእርጋታ አሰላስሉት። ደግሞም እግዚአብሔር በዋናነት ብዙ ነገሮች ቢነሱም በዋናነት ከእነዚህ ከሶስት ነገሮች በአንደኛ የዮሐንስ መልእክት ምዕራፍ 2 ከቁጥር 15 እስከ 17 ላይ በተጻፉልን መሰረት ራሳችንን እንድንጠብቅ ያለ ጌታ ምንም ማድረግ አንችልምና በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ እንደተጻፈ ከእርሱ ጋር በጣም መቀራረብ ከእርሱ ጋር በህብረት መሆን ያለብን ጊዜ እንደሆነ አስተውላለሁ። በስጋ ምኞት እንዳንነከስ፣ በዓይን አምሮት እንዳንወሰድ በመጎምጀት፣ በዓለም ያለውን በማሰብ በመጎምጀት፣ ስለ ገንዘብም ወይም ስለ ኑሮ ትምክህት በኑሮ achieve አደረግን ባልናቸው ነገሮች እንዳንመካ። እነዚህ ሁሉ ከዓለም ናቸው፣ ከአባታችን ከእግዚአብሔር አይደሉም። ወደ ጌታ ልንቀርብ፣ ጌታን ልንጠጋጋ፣ በዓለም ካለው ክፋት ሁሉ በክርስቶስ ልናመልጥ ተጠርተናል። ሕይወታችን የራሳችን አይደለም። ውሻ ወደ ትፋቱ እንደሚመለስ እንዳንመለስ መጽሐፍ ቅዱስ ያስጠነቅቀናል። እኛ የእግዚአብሔር ልጆች ነን እንጂ ውሻ አይደለንም። ነገር ግን ውሾች የተፉትን ነገር ከአፋቸው መልሰው ይመገቡታል። አጸያፊ ነገር ነው። ስለዚህ ክርስቶስን ስንቀበል፣ ጌታ ኢየሱስን እርሱም የእግዚአብሔርን ልጅ ሕያው ክርስቶስን ወደ ልባችን ስንቀበል፣ ለሕይወታችን ጌታ አዳኝ መሆኑን አምነን ስንቀበል፣ እውነተኛ አምላክ የዘላለም ሕይወት፣ ስለ ኃጢአታችን በመስቀል ላይ የታረደው ንጹሕ የእግዚአብሔር በግ የሞተልን፣ እኛን ከአብ ጋር ስለማስታረቅ ወደ አብ ለማስገባት ከሙታን የተነሳው እርሱ ሕያው የሆነው አርጎ በአብ ቀኝ ያለው ዳግምም የሚመጣው እርሱ የራሱ አድርጎናል በክቡር በፈሰሰው ደሙ። ስለዚህ በዓለም ያለውን ይሄ የሥጋ ምኞትን፣ ዓለማውያን የሚመላለሱበትን፣ በጨለማው ስልጣን ያሉት የሚመኙትን የሚቋመጡለትን ነገር ትተን እውነተኛ የፍጥረት ናፍቆት የሆነውን ክርስቶስ ኢየሱስን እንመኘው። ክርስቶስ ኢየሱስን እንፈልገው። ክርስቶስ ኢየሱስን እናስበው። ከሙታን የተነሳውን የተሰቀለውን ክርስቶስን እናስበው፣ እንገዛለት፣ ወደ እርሱም እንጠጋ። ይወደናልና፣ እርሱ ቀርቦናልና ወደ እርሱ እንቅረብ። እርሱ ወዶናልና እንውደደው። እርሱ ምሮናልና ሌሎችንም በመማር በምሕረት እንመላለስ። ወንድሞቼና እህቶቼ ቅዱሳን የእግዚአብሔር ልጆች፣ ጌታችን ይመጣል፣ አይዘገይም፣ በቅርቡ ይመጣል። ሰዓቱንና ቀኑን እግዚአብሔር አባታችን ያውቃል። እኛ ግን ዘመኑን በማቴዎስ 24:25 እንደተነገረን፣ በሉቃስ 17:21፣ በሉቃስ ሌሎች ክፍሎች ላይም፣ በማርቆስ ምዕራፍ 13 ላይም፣ በሌሎች የመልእክታት የሐዋርያት መልእክታትም የወንጌላውያኑም ወንጌል ላይ ባነበብነው መሰረት በማቴዎስ፣ በማርቆስ፣ በሉቃስ፣ በዮሐንስ ማለት ነው፣ ወደ እግዚአብሔር ቃሉን እያሰላሰልን ለእግዚአብሔር ቃል ትኩረት እየሰጠን ወደ ሰማየ ሰማያት በዙፋኑ ላይ ወዳለው ክርስቶስ ወደ ተቀመጠበት በእግዚአብሔር ቀኝ ባለው ወደዛ እየተወሰድን በላይ ያለውን እያሻን በላይ ያለውን እየናፈቅን በላይ ያለውን እያሰብን የላይኛውን መንገድ ኢየሱስ ክርስቶስን ሕይወት የሆነውን እርሱን፣ ብርሃን የሆነውን እርሱን፣ እውነት የሆነውን እርሱን፣ ጽድቅ የሆነልንን እርሱን፣ ቅድስና ቤዛነት የሆነንን የታደገንን ያዳነንን እርሱን እያሰላሰልን በእምነት ጸንተን በትዕግስት ይህንን የክርስቶስን መንገድ እንጓዝ። በትዕግስት፣ በጽናት፣ በፍቅር፣ በትህትና፣ በየዋሃት፣ በበጎነት፣ በቸርነት ማለት ነው። እንግዲህ እግዚአብሔር ከቃሉ የለገሰን ምክር ከዚህ ህልም በኋላ ምክር እግዚአብሔር የለገሰን አለ ሁላችንንም። እዛው አንደኛ የዮሐንስ መልእክት ምዕራፍ 2 ቁጥር 28 ላይ የሚገኝ ነው። እንደዚህ ይላል ምክሩ። አሁንም ልጆች ሆይ በሚገለጥበት ጊዜ እምነት እንዲሆንልን ወይም ድፍረት እንዲሆንልን ይላል ሌላ ትርጉም ላይ። በሚገለጥበት ጊዜ እምነት እንዲሆንልን በመምጣቱም በእርሱ ፊት እንዳናፍር፣ በማ ፊት? በክርስቶስ ኢየሱስ ፊት እንዳናፍር በእርሱ ኑሩ። በማ? በክርስቶስ ኢየሱስ ኑሩ ተብለናል ማለት ነው። የጌታ ምክር አንደኛ ዮሐንስ ምዕራፍ 2 ቁጥር 28 ላይ ያለው ቃል ነው። ተረከዝ የምንቆምበት ነው። ተረከዝ የእግዚአብሔርን ኃይል፣ ተረከዝ የእግዚአብሔርን ስልጣን፣ ተረከዝ የእግዚአብሔርን ብርታት ለእኛ የተሰጠንን ያሳያል። አያችሁ፣ እግዚአብሔር በእያንዳንዳችን ውስጥ የእርሱን መሻት፣ የእርሱን ኃይል፣ የእርሱን ስልጣን፣ የእርሱን ብርታት አስቀምጧል። አያችሁ፣ ልባችንን ልንጠብቅ፣ ዓይኖቻችንን፣ ጆሮአችንን ልንጠብቅ ይገባል። በቃሉ እንዳነበብነው ቅድም የሥጋ ምኞት እንደ ቀበሮዋ ያለ ተረከዛችንን ነው የሚይዘው። ዓለም ዓላማዋ ምንድን ነው? እግዚአብሔር በውስጣችን ያስቀመጠውን ክቡር ነገር ነጥቃ ውሸትን በእኛ ውስጥ ማኖር ነው። ዳግመኛ የተወለድን የእግዚአብሔር ልጆች ከውሃና ከመንፈስ ጌታን ኢየሱስ ክርስቶስን የሕያው እግዚአብሔርን ልጅና ሕያው ቃል በማመን የተቀበልን፣ ኢየሱስ በደሙ ከኃጢአት ሁሉ ነፃ ያደረገን፣ እረፍት የሰጠን፣ ሰላም የሆነልን፣ ክብር የሆነልን፣ ብርሃን የሆነልን፣ ደግሞ ወደ መንግሥተ ሰማይ ያገባን፣ ወደ አባቱ ያገባን ኢየሱስ ክርስቶስ ለክብሩ ነው የጠራን። ክብሩን ሊያወርሰን፣ መንግስቱን ሊያወርሰን፣ ርስት ሊሆነን፣ እኛንም ሊወርሰን ነው የተጠራ ነው። የእግዚአብሔር ወንዶችና ሴቶች ልጆች ነን። በክርስቶስ ኢየሱስ ያለን ዳግመኛ የተወለድን አዲስ ፍጥረታት ነን። የሥጋ ምኞትን ስንመኝ፣ በዓይን አምሮት ተይዘን በዓለም ያለውን ሁሉ በዓይናችን እያስገባን፣ የዓለምን ኮተት በዓይናችን በኩል ስናስገባ፣ የዓለምን ኮተት በጆሮአችን በኩል ስናስገባ፣ አእምሯችንን በዓለም ኮተት ስናጨናንቅ፣ ስሜቶቻችን፣ ፈቃዳችን፣ ሐሳቦቻችን፣ አእምሯችን በዓለም ፈቃድ፣ በዓለም system፣ በዓለም አእምሮት፣ በምድር ባከናወናቸው ስኬት በሚመስሉ ነገሮች፣ በተለያዩ ነገሮች ስንመካ፣ ደግሞ አልበቃ ብሎን እጅግ ብዙ ስናከማች ስናከማች ስናከማች፣ ያው መስራት መልካም ነው፣ መማር መልካም ነው፣ እንደ ጌታ ፈቃድና ዓላማ፣ እንደ ጌታ መንፈስ ምሪት፣ ያ ትክክል ነው። ነገር ግን ከጌታ ርቀን ለምድራዊ ኑሯችን ብቻ ስንታክት፣ ለምድራዊ ኑሯችን ላይ ስንከምር ስንከምር፣ በዛም ስንመካ፣ በምድራዊ ነገር achieve ባደረግነው ስንመካ፣ ስናሽካካ፣ እግዚአብሔር በልባችን ያስቀመጠውን በዚህ ምድር እንድንጓዝ እያንዳንዳችን በሰማይ የጻፈልን መጽሐፍ አለ። በላይ በተጻፈልን መሰረት በክርስቶስ ኢየሱስ ሙላት በዚህ ምድር ልንመላለስና ፈቃዱን በእኛ ውስጥ ሆኖ ጌታ ሊያደርግ ይፈልጋል። እኛም በጌታ ሆነን የእሱን ፈቃድ ልናደርግ ይገባል፣ በእምነት በጸጋው ኃይል። ነገር ግን እግዚአብሔር የጻፈልንን በዚህ ምድር ልንጓዘው ያለውን የእርሱን ፈቃድና የእርሱን ሐሳብ እየተጓዝነው ያለውንም የሚያስተወን እነዚህ ሶስቱ ነገሮች ናቸው። ከአብ ያልሆኑ ከዓለም የሆኑ፣ ዓለም ደግሞ በክፉ ተይዟል፣ በዲያብሎስ ተይዟል፣ በጨለማው ተይዟል። ከእግዚአብሔር አይደሉም እነዚህ ሶስቱ ነገሮች፦ የሥጋ ምኞት፣ የዓይን አምሮት፣ ስለ ኑሮ መመካት፣ ስለ ገንዘብ መመካት። ሃሌሉያ ሃሌሉያ። እነ ዳዊት፣ እነ ንጉሱ ዳዊት፣ እነ አብርሃም፣ እነ ኢዮብ እጅግ ባለጸጋዎች ነበሩ። እነ ዮሴፍ፣ በሐዲስም ኪዳን በጌታ የሆኑ ብዙ ባለጸጋዎች አሉ። በመጽሐፍ ቅዱስም ነበሩ። ከጌታ ዘንድ በአደራ የተሰጣቸውን በሙሉ በጌታ መንፈስ ምሪት ነበረ የሚያከናውኑት። በጌታ መንፈስ ምሪት every ነገሩን ያደርጋሉ። ገንዘባቸውን በጌታ ቁጥጥር ስር ስለሆነ ፈቅደውና ወደው ስላስገዙ ሕይወታቸውን ብቻ ሲሆን ያላቸውንም ልክ እንደዛው የስጋ ምኞት፣ ስጋዊ ምኞት ከአብ አይደለም ይላል ቃሉ። በመንፈስ ቅዱስ እኛ መንፈሳዊያን ነን። ከዙፋኑ ላይ ልንኖር ተጠርተናል። በዚህ ምድር ላይ የአብን ፈቃድ በክርስቶስ የተገለጠውን አሜን ብለን በዛ ልንመላለስ walk ልናደርግ ተጠርተናል።
ጸጋውና ክብሩ ይርዳን። ደግሞም እየረዳን ነው ጌታችን። እነዚህን ነገሮች ሁል ጊዜ በማስተዋል እንድንጓዝ ይህ ህልም እንደተሰጠኝ አምናለሁ። ብዙ ወንድሞችና እህቶች በዓለም ላይ ያሉ፣ በጌታ ያሉ፣ ከነዚህ በአንዱ ወይ በሁለቱ ወይ በሶስቱም ተጠላልፈው ወድቀው ሊሆን ይችላል። እግዚአብሔር ግን ደጋግሞ ምሕረትን የሚያደርግ፣ ደጋግሞ የወለቀው ተረከዛችንን በቀበሮ፣ በዝንጀሮ፣ በአዞ በተመሰለው የስጋ ምኞት፣ የአይን አምሮት፣ ስለ ገንዘብ ወይም ስለ ኑሮ መመካት የወላለቀው ተረከዞቻችንን እንደ አዲስ ሕያው አርጎ ሊገጥምልን ይችላል። የወለቀባችሁ ወደ ጌታ እንድትመለሱ፣ እሱ ሁሉን ቻይ ጌታ ነውና፣ ለሱ የሚሳነው ማይቻለው ነገር የለምና። በዓለም ተጠላልፋችሁ ወደቃችሁ፣ በገንዘብ አእምሮት፣ በገንዘብ ትምክህት፣ ስለ ገንዘብ መመካት፣ ስለ ኑሮ መመካት፣ በአይን አምሮት ተወስዳችሁ ዓይኖቻችሁ ኢየሱስ ክርስቶስ የተሰቀለው ንጉሥ፣ ሕያው ጌታ፣ ከሙታን የተነሳው፣ በአባቱ ቀኝ ያለው የነገስታት ንጉሥ፣ የክብር ንጉሥ፣ የዋህ ትሑት ወዳጅ የሆነው እርሱ ላይ፣ እረኛ የሆነው እርሱ ላይ፣ መልካም የሆነው እርሱ ላይ ሳይሆን ዓለም ላይ ዓይኖቻችሁ የተተከሉ በጌታ በኢየሱስ ስም ወደ ጌታ እንድትመለሱ ለምናችኋለሁ። በኢየሱስ ስምም የያዛችሁ አስጨናቂ ካለ በጌታ በኢየሱስ ስም በዝንጀሮ የተመሰለ፣ በቀበሮ የተመሰለ፣ በአዞ የተመሰለ የአጋንንት ሰራዊት፣ የዲያብሎስ ሰራዊት በጌታ በኢየሱስ ስም ከእግዚአብሔር ሕዝብ ላይ የተቆረጠ ይሁን። ክፉ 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 አውሬዎች የእግዚአብሔር ልጆች በአብ ዘንድ በተጻፈላቸው መሰረት የዮሐንስ ራእይ እኮ ምዕራፍ 21 ላይ ምዕራፍ 20 ላይ መጽሐፍት ተከፈቱ ይላል። የበጉ የሕይወት መጽሐፍ አለ። በክርስቶስ ኢየሱስ የታመኑ ያሉ፣ ጌታን የተቀበሉ፣ ንስሐ ገብተው በክርስቶስ ያሉት፣ ኢየሱስ ጌታና መንገድ የሆናቸው፣ ኢየሱስ አምላክ የሆናቸው፣ ኢየሱስ ዝማሬ ውዳሴ ንጉሥ የሆናቸው ስማቸው የተጻፈበት ማለት ነው። ደግሞ ሌሎች መጽሐፍትም ተከፈቱ ይላል። በመጽሐፍትም እንደተጻፈው መሰረት ለእያንዳንዱ ፍርድ ተላለፈበት ይላል። ዋጋ ተሰጠው ይላል። እነሆ ዋጋዬ ከኔ ጋር ነው እንዳለ ኢየሱስ። ወንድሞችና እህቶች በላይ በተጻፈልን መሰረት፣ በኢየሱስ ዘንድ በተጻፈልን መሰረት፣ በአብ ዘንድ በተጻፈልን መሰረት፣ በመንፈስ ቅዱስ ዘንድ በተጻፈልን መሰረት እዚህ ምድር ልንመላለስ ይገባል። ታላቅ ብድራትና ሽልማት በክርስቶስ ኢየሱስ ከክርስቶስ እንድንቀበል፣ ከአብም ምስጋና እንድንቀበል፣ በረከት እንዲሆንልን ለክብሩ በልጄ ስላመናችሁ አመሰግናለሁ ይላል አባት በመጨረሻው ቀን። በቀኙ የቆሙትን እኮ ጌታ እንደዛ ነው የሚለው። ብራብ አብልታችሁኛል፣ ብጠማ ጠጥታችሁኛል፣ አደለ? ብታሰር አስፈትታችሁኛል፣ ፈታችሁኛል። ሃሌሉያ። መንፈሳዊ አለ፣ ስጋዊ ስርዓት አለ። ልብስ ባጣ ልብስ ሰጥታችሁኛል፣ ብጠማ ጠጥታችሁኛል፣ እንግዳ ሆኜ ብመጣ ቤታችሁ ተቀብላችሁኛል። በላይ የተጻፈልን መንገድ አለ ለእያንዳንዳችን በክርስቶስ ኢየሱስ የሆነ እርሱ መንገዳችን፣ ሕያው መንገዳችን ነው። እግዚአብሔር በእያንዳንዳችን ውስጥ ሊገልጠው ያሰበው ልጁን ነው። ስለዚህ የልጁ ባህሪ፣ የልጁ ማንነት፣ የልጁ መልክ በእኛ በእያንዳንዳችን ላይ ሊገልጠው የእግዚአብሔር ፈቃድና ሐሳብ ነው። ለዓለም ሁሉ የሚያበራው የእግዚአብሔር ልጅ የእግዚአብሔር ክብር ኢየሱስ ጌታ ነውና። ስለዚህ ዓይኖቻችሁን ወደ ንጉሡ አንሱ። ያህዌ ኤሎሂም ብላችሁ ተጣሩ እግዚአብሔርን። እስራኤላውያን በልዩ ልዩ የጨለማ እስራት ውስጥ በወደቁ ጊዜ፣ በጣዖት አምልኮ ውስጥ በወደቁ ጊዜ፣ በዓለም ምኞት ውስጥ ወድቀው ያህዌ ኤሎሂምን ረስተው ወደ ምድር፣ ወደ ዓለማዊ system፣ ወደ ጨለማው አገዛዝ በዞሩ ጊዜ ብዙ አስጨናቂዎች በዋጧቸው ጊዜ ወደ እግዚአብሔር ይጮሁ ነበር፣ እግዚአብሔርም ይራራላቸውና ነፃ ያወጣቸው ነበር። ስለዚህ ተረከዛችሁ እግዚአብሔር ያየላችሁ ብርታት፣ እግዚአብሔር ያየላችሁ ሐሳብ፣ እግዚአብሔር ያየላችሁ ዓላማ፣ እግዚአብሔር ያየላችሁ እና የሰጣችሁ ስልጣን እንዳትንቀሳቀሱ እንዳትራመዱ ተረከዛችሁን የያዘ በቀበሮ የሚመሰል የስጋ ምኞት በኢየሱስ ስም ይውለቅ ከእያንዳንዳችሁ ላይ። በኢየሱስ ስም ያ ቀበሮ የተመታ ይሁን። No ብለን ዲያብሎስን ልንቃወመው ይገባል። ለእግዚአብሔር የተገዛችሁ ሁላችሁ የመንፈስን ሰይፍ አንሱ፣ እርሱም የእግዚአብሔር ቃል ነው። በቃሉ በትር ቀበሮውን ምቱት። ሃሌሉያ። በቃሉ በትር ያንን ዝንጀሮ ምቱት። በቃሉ በትር ያንን አዞ ምቱት። እናንተ በላይ ልትኖሩ ተጠርታችኋል። ክርስቶስ ባለበት በዙፋኑ ላይ ከእርሱ ጋር ድል ነስታችሁ እንድትነግሱ ተጠርታችኋል እንጂ ወደኋላ የስጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት እየጎተታችሁ ተረከዛችሁን እያወለቀ እንድታነክሱ አልተጠራችሁም፣ አልተጠራንም። ያህዌን ተጣሩ። የእስትንፋሳችን ምንጭ እርሱ ነው። የሕይወታችን ምንጭ ያህዌ ኤሎሂም እግዚአብሔር አምላካችን ነው። የአጋንንት አስተምህሮ የፈረሰ ይሁን በጌታ በኢየሱስ ስም። የዲያብሎስ ሥራ በኢየሱስ ስም የፈረሰ ይሁን ከእያንዳንዳችሁ ላይ። ኢየሱስ ብርሃን ነው። ከእርሱ ጋር እንድንጓዝ በስልጣን በኃይሉ በብርታቱ ከእርሱ ጋር እንድንጓዝ ተጠርተናል። በእርሱ እንድንኖር ተጠርተናል። የእርሱ እንድንሆን ተጠርተናል። በገዛ ደግሞ ዋጅቶናልና እርሱ በእኛ እርሱ የእኛ ሊሆን እኛም የእርሱ ልንሆን ተጠርተናል። የአብ ዓላማው ልጁን ለእኛ እኛንም ለልጁ መስጠት ነው። ሃሌሉያ። ከጌታ ጋር የሚተባበር አንድ መንፈስ ነው ተብሎ እንደተጻፈ ከጌታ ጋር ተባብረን ከጌታ ጋር አንድ መንፈስ ሆነን እንድንመላለስ ለዛ ስልጣን ለዛ ክብር ተጠርተናል። ስለዚህ ቀበሮዋ ተረከዜን እንድትይዝ የሆነችበት በህልም ውስጥ የታየበት ምንድን ነው? ከነዚህ ከሶስቱ አንዱ ላይ ትኩረት አርጌ ነበር ማለት ነው። ህልሙ ሲጀምር እንደዛ ነው። አያችሁ ወንድሞቼና እህቶቼ፣ እግዚአብሔር አንዳንዴ በሚያሳያችሁ ህልም ውስጥ ቀጥታ ለእናንተ ሊሆን ይችላል፣ ወይም አጠቃላይ ለክርስቶስ አካል ሊሆን ይችላል፣ ወይም በዓለም ላሉት ሊሆን ይችላል፣ ወይም ለግል ሊሆን ይችላል፣ ወይ ለህብረቶች ሊሆን ይችላል። እንደ ክርስቶስ አካል እንደ አንድ ወንድማችሁ ብሆን ቀጥታ እኔንም ላይመለከት ይችላል። ያህል እኔንም ተመልክቶ እኔንም ብቻ ላይሆን ይችላል የሚመለከተው። ነገር ግን እንደ እኔ የተያዙ ሊኖሩ ይችላሉ። እንደ ምሳሌ ሊሆን ይችላል። ጌታ ምናልባትም አገልጋዮችም ሊሆኑ ይችላሉ። እያንዳንዱ የጌታ ወንዶችና ሴቶች ልጆች አገልጋዮች ናቸው ለልዑል አምላክ። አዎ ቤተ ክርስቲያን አገልጋይ ላትላችሁ ትችላለች። እግዚአብሔር ግን ሰው ወደ ክርስቶስ ኢየሱስ ከመጣ ቀን ጀምሮ ያንን ሰው ካህኑና ንጉሥ እንደሆነ ነው የሚያውቀው። ኢየሱስ ሞቶለታል፣ በደሙ ታጥቧል፣ የእግዚአብሔር ልጅ ሆኗል። አዎ መማር አለበት። አዎ መሰልጠን አለበት። በእግዚአብሔር ቃል ወደ ጌታ በደንብ የጌታን መንገድ መማር አለበት። ትክክል ነው። በእግዚአብሔር እይታ ግን ያ ሰው ካህን ነው ለልዑል አምላክ። ያ ሰው ንጉሥ ነው ለልዑል አምላክ በኢየሱስ ክርስቶስ ስር ያለ። ስለዚህ ልዑሉን እንጣራ፣ የእግዚአብሔርን ቃል ሕያውን በትራችንን እንቀበል ከኢየሱስ ክርስቶስ ከንጉሱ ዘንድ፣ ከነገስታቱ ንጉሥ ከጌታዎች ጌታ ከአዶናይ አምላክ ከኢየሱስ ዘንድ የተሰጠንን የተጻፈውንም የእግዚአብሔርን ቃል እናንሳ፣ በትራችን ነውና። በቃሉ ቀበሮዋን ድል እንነሳታለን። በቃሉ ሃሌሉያ ዝንጀሮውንም አዞውንም። ለዛ ነው ኢየሱስ በመስቀል ላይ ተፈጸመ ብሏል አደለ? ሃሌሉያ ድል ነስቶልናል ኢየሱስ። እርሱ በሰጠን ድል እንመላለሳለን። ያ ድል የኔ ድል ነው።
በተፈጸመው በክርስቶስ ስራና ስልጣን እንመላለሳለን። የእግዚአብሔርን ቃል እያነሳን ማለት ነው። ዲያብሎስ ድል ተነስቷል በኢየሱስ ክርስቶስ በመስቀል ላይ ስራ። ዲያብሎስ ተሸንፏል። የጨለማው ስልጣን ተሸንፏል በክርስቶስ ኢየሱስ የመስቀል ላይ ስራ። ስለዚህ በክርስቶስ ያለን በእርሱ ድል ልንመላለስ ይገባል። ወደ ጨለማው ተመልሰን በሐሳባችን ቢሆን፣ በዓይናችን ቢሆን፣ በጆሮአችን ቢሆን ለአጋንንት ትምህርት፣ አጋንንት በሰው ላይ አድረው ነው የሚያስተምሩት። ጆሮአችንን አንስጥ፣ ወደ ዓለም አንመላለስ። በክርስቶስ ኢየሱስ ግን እንመላለስ። በዚህ ምድር ነን እንጂ ከዚህ ምድር አይደለንምና፣ ሀገራችን በሰማይ ነውና፣ አባታችን ልዑል አምላክ ነውና፣ ወንድማችን ታላቁ ሊቀ ካህናችን ኢየሱስ ክርስቶስ ነውና፣ አስተማሪያችን፣ እረኛችን፣ መሪያችን፣ አጽናኛችን፣ መጋቢያችን፣ ወደ እውነት ሁሉ የሚመራን የሚረዳን የክብር መንፈስ የክርስቶስ መንፈስ ነውና ክርስቶስ ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ ተፈጸመ ባለው ሕይወትና ክብር እንመላለስ። ከእርሱ ጋር እጅግ ውብ ጉዞ አለ። መከራ ቢኖረው፣ መሰናክሎች ቢኖሩት፣ ኢየሱስ ሁሌ ድላችን ነው። ከእርሱ ጋር ስንጓዝ ብዙ የጨለመው ኃይላት ቢመጡም በክርስቶስ ግን ድል እንዳደረግን እናምናለን፣ እናውቃለን። በወደደን በእርሱ ከአሸናፊዎች እንበልጣለን ተብሏል። በወደደን በእርሱ ከረሃብ እንበልጣለን። በወደደን በእርሱ ከሰይፍ እንበልጣለን። በወደደን በእርሱ ከአስጨናቂዎች እንበልጣለን። በወደደን በእርሱ ከመላእክትም እንበልጣለን። በወደደን በእርሱ ከልዩ ፍጥረትም እንበልጣለን። በወደደን በእርሱ ከሞት እንበልጣለን። ኢየሱስ ሕይወት ነውና በእርሱ አለንና፣ የኢየሱስ ሕይወት ሞትን አሸንፏልና። በወደደን በእርሱ ከድህነት እንበልጣለን፣ ከጨለማ እንበልጣለን፣ ከእጥረት እንበልጣለን፣ በላይ ነን። ከስልጣናት፣ ከዙፋናት፣ ከኃይላት፣ ከአለቆች ሁሉ በላይ ከፍ ከፍ ብሎ በአብ ቀኝ በተቀመጠው እስከ መስቀል ሞት ድረስ በታዘዘው ዝቅ ዝቅ ባለው ሰው በሆነው ከሙታን ተነስቶ ባረገው በሕያው እግዚአብሔር አንድያ ልጅ በኢየሱስ እንመካለን። ያህዌ አምላካችን ክብር ይሁንልህ። በተወደደው ልጅ በአዳኛችን በትምክህታችን በየሽዋ ሐማሺያክ ስም እንባርክሃለን። ክብርና ምስጋና ላንተ ይሁን። ቅዱስ ስምህ ይባረክ። ኢየሱስ ጌታ ነው። ጌታን እናሰላስለው። ጌታ እረፍታችን፣ ጌታ ድላችን ነውና፣ ጌታ ክብራችን፣ ጌታ መንገዳችን ነውና ኢየሱስን እናሰላስለው። እርሱ ክርስቶስ፣ እርሱ ሰላማችን፣ እርሱ ብርሃናችን፣ እርሱ ሙላታችን ነውና፣ እርሱ መጋቢያችን፣ እርሱ ነው የሚያሰማራን በለመለመ መስክ በዕረፍት ውኃ ዘንድ የሚያኖረን እርሱ ነው። የሕይወት እንጀራ እርሱ ነው። በመንፈስ ቅዱስ በእሳትም የሚያጠምቀን እርሱ ነው። ክብር ይሁንለት። ኢየሱስ ክርስቶስ ትናንትናም ዛሬ እስከ ለዘላለም ያው ነው። ኢየሱስ ጌታ ነው። ክብር ይሁንለት። ማራናታ ጻድቅ ሆይ፣ ማራናታ ንጉሥ ሆይ፣ ማራናታ ጌታ ኢየሱስ ክርስቶስ ሆይ፣ መንፈሱና ሙሽራይቱ ና ይሉሃል። ያህዌ ኤሎሂም ና፣ ኢየሱስ ወልድ ሆይ ና። ክብር ለእግዚአብሔር ይሁን። የእግዚአብሔር አብ ፍቅርና ርኅራኄ፣ የእግዚአብሔር ወልድ የጌታችን የመድኃኒታችን የክብራችን የኢየሱስ ክርስቶስ ጸጋና ሰላም፣ የአጽናኛችን የረዳታችን የመምህራችን የመንፈስ ቅዱስ በጎነት ማጽናናቱ ኅብረቱ ከሁላችንም ጋር ይሁን። ጌታ ኢየሱስ ይወዳችኋል። እግዚአብሔር አብ ይወዳችኋል። እግዚአብሔር መንፈስ ቅዱስ ይወዳችኋል። ሻሎም።